በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። እንኳን ለ2015 ዓ.ም በዓለ ቅዱስ መስቀል በሰላም በጤና ጠብቆ ፈጣሪያችን አደረሰን አደረሳችሁ። የዛሬውን የቅዱስ መስቀል በዓል ምክንያት በማድረግ ያዘጋጀነውን መርሃ ግብራችንን ወንድማችን ዘማሪ ሀብታሙ ሽፈራው በዓሉን የተመለከተ ዝማሬ በማስቀደም ጀምረናል። እርግጥ ዝማሬው አልተጠናቀቀም፣ ወደ ኋላ ላይ ቆየት ብለን እንመለስበታለን።
በሀገር ውስጥና ከሀገር ውጭ ሆናችሁ መርሃ ግብራችንን የምትከታተሉ ምዕመናን እንኳን ለመስቀል በዓል አደረሳችሁ እያልን በዓሉ የሰላም የጤና እንዲሆንልን እየተመኘን የዛሬውን መርሃ ግብራችን እየመራን አብረናችሁ የምንቆየው አባታችን ቀሲስ ዮሴፍ ይኩኖ አምላክ እና እኔ ሜሮን በጋራ በመሆን ነው። እንግዲህ ቀሲስ ወደ ዝማሪያችን ከመመለሳችን በፊት ቅድመ ስቅለተ ክርስቶስ መስቀል እንዴት ይታወቃል? በተለይ የነገረ መለኮት ሊቃውንት መስቀል በዓለመ መላእክት ይታወቃል ይላሉ። ስለዚህ እስኪ አንዳንድ ነገሮችን አንስተን ብንወያይ።
መልካም እህቴ፣ መልካም ጥሩ ጥያቄ ነው። እንግዲህ ከጌታችን በመስቀል ላይ መሰቀል አስቀድሞ መስቀል አንቺም እንዳልሽው ሊቃውንት አባቶቻችን መምህራን በዓለመ መላእክት ሁሉ መስቀል እንደነበረ እንዳለ ይገልጻሉ። እንግዲህ በዓለመ መላእክት ብለን ስንል በሶስቱ ዓለመ መላእክት ኢዮር፣ ራማ፣ ኤረር ያሉ የእግዚአብሔርን የዙፋኑን ከበው 24 ሰዓት መንበሩን የሚያጥኑ እነዚህ ሁሉ ስድስት ክንፎች አሏቸው። በክንፎቻቸው አማካይነት ሁለት ክንፎቻቸውን በፊታቸው ላይ አድርገው፣ ሁለት ክንፎቻቸውን በእግሮቻቸው ላይ አኑረው፣ ቀሪ ሁለት ክንፎቻቸውን ግራና ቀኝ ተዘርግተው ቅዱስ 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 እያሉ እግዚአብሔርን ያለማቋረጥ ያመሰግኑታል። እንግዲህ ከዚህ ላይ ሁለት ጉዳዮችን መረዳት አለብን። አንደኛው ያለመለወጥ ቃሉ አንድ ቃል ሆኖ ሶስት ጊዜ በነቢዩ ኢሳይያስ መጽሐፍ ላይ ይሄ ተጽፏል። ምዕራፍ 6 ላይ ቅዱስ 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 እያሉ እግዚአብሔርን ያመሰግኑታል ይላል። እንግዲህ ቃሉ አንድ መሆኑ የእግዚአብሔርን አንድነት ያስረዳል። ሶስት ጊዜ መጠቀሱ ደግሞ እግዚአብሔር በአካል በአካለ ግብርና በስም ሶስት መሆኑን እንዲሁ የኩነት ሶስትነት እንዳለው የሚያስረዳ መሆኑን ይገልጽልናል። ከዚህ በተጨማሪ ደግሞ እንግዲህ ቅድስት ቤተክርስቲያን አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብላ በቅዳሴዋ ጊዜ ከፍ ባለ ድምፅ ፈጣሪዋን የምታመሰግንበት የምስጋና ቃል በሰማይ ቅዱሳን መላእክት የሚያመሰግኑት የምስጋና ቃል መሆኑን እና ይህም ደግሞ ስርዓተ ሰማይ ተሰርአ በምድር ተብሎ የተነገረው ቃል የተፈጸመበት መሆኑን እንረዳለን። በመጀመሪያ ደረጃ ይሄ ምን ማለት ነው? በሰማይ ያለው ስርዓተ አምልኮ ወይም አምልኮተ እግዚአብሔር በምድር ባለች ቤተክርስቲያን ውስጥ ተሰራ ወይም ተፈጸመ ማለት ነው። እንግዲህ ቅድስት ቤተክርስቲያን ምን ያህል ሰማያዊት ቤት መሆኗን ክቡር ዳዊት በመዝሙር 117 ላይ ይህች የሰማይ ደጅ ናት፣ ጻድቃንም በውስጧ ይገባሉ ብሎ የተናገረላት መሆኑን ልንረዳ ያስፈልገናል። በዚህ ውስጥ ሌላው ሁለተኛው ነገር እዚህ ላይ ልንመለከተው ወይም ልንረዳው የሚገባን ነገር ምንድን ነው? ነገረ መስቀል በዓለመ መላእክት መታወቁን ነው። ቅዱሳን መላእክት በሁለት ክንፋቸውን ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው ሁለት ክንፎቻቸውን ግራና ቀኝ ተዘርግተው ቅዱስ እያሉ ሲያመሰግኑ የመስቀል ቅርጽ ይሰራሉ ማለት ነው። ስለዚህ ነገረ መስቀሉ በዓለመ መላእክት ነበረ ማለታቸው ሊቃውንት መምህራን አባቶቻችን በዚህ የተነሳ ነው። በነገራችን ላይ አሁን የተናገርነው በትንቢተ ኢሳይያስ በምዕራፍ 6 ላይ እንዲሁ በራእይ ዮሐንስ ምዕራፍ 4 እና ምዕራፍ 8 ላይ በስፋት ተገልጾ ይገኛል ማለት ነው። እንግዲህ ቅድመ ስቅለተ ክርስቶስ በዓለመ መላእክት ብለን ስንል ይሄን ማለታችን ነው። በኋላ ላይ በየዝግጅቶቻችን ጣልቃ እየመጣን በእንደዚህ አይነት ጉዳዮች ላይ ስለምንነጋገር ጌታችን በመስቀል ላይ ከመሰቀሉ አስቀድሞ የነበረው ገጽታ ምን ይመስል ነበር የሚለውን እያነሳን ለአድማጮቻችን እናቀርባለን።
መልካም ቀሲስ፣ ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን።
አሜን።
አሁን ወደ ዝማሬው እንሄዳለን።
መልካም ወንድማችን ዘማሪ ሀብታሙ ሽፈራው ከደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን የመካሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ወይም ሰንበት ትምህርት ቤት ተከታዩን ዝማሬ ያቀርብልናል።
ዝማሬውን ተከታትለን ተመልሰናል። ለወንድማችን ዝማሬ መላእክትን ያሰማልን። እንግዲህ ቀሲስ የዛሬው መርሃ ግብራችን ምን ምን ዝግጅቶችን እንደያዘ ለአድማጮቻችን ባጭሩ ብናስተዋውቅ
መልካም ነው። ጥሩ ብለሻል እህቴ ሜሮን። እንግዲህ የዛሬው ዝግጅታችንን የምናቀርበው በአዲስ አበባ ሀገረ ስብከት ከሚገኙ አብያተ ክርስቲያናት በአንዱ ይኸውም በደብረ ዕንቁ ቅድስት ልደታ ለማርያም ቤተ ክርስቲያን የመሰረተ ሕይወት ሰንበት ትምህርት ቤት ጋር በመተባበር ነው። የዚህ ሰንበት ትምህርት ቤት አባላት የበዓል መርሃ ግብሩን በጋራ እንድናዘጋጅ ባቀረብንላቸው ጥያቄ መሰረት ጥያቄያችንን ተቀብለው ሙሉ ዝግጅቶችን በማዘጋጀት ስለተባበሩ በእውነት እግዚአብሔር አምላካችን ለአባላቱ ረጅም ዕድሜ ሰፊ ዘመናትን ይስጥልን እንላለን። እንግዲህ ከዚህ ሰንበት ትምህርት ቤት ጋር በመሆን ነው የዛሬውን መርሃ ግብራችንን የምናቀርበው። በመርሃ ግብራችን ውስጥ ዝማሪያት፣ ትረካ፣ መጣጥፎች እንዲሁም የበዓል ልዩ እንግዳ የመርሃ ግብራችን አካላት የሆኑ ዝግጅቶች ናቸው። በነገራችን ላይ የደብረ ዕንቁ ቅድስት ልደታ ለማርያም ቤተክርስቲያን በአዲስ አበባ ሀገረ ስብከት በየካ ክፍለ ከተማ ከቀበና ወንዝ ባሻገር ከኮከበ ጽባህ ትምህርት ቤት ከፍታ ላይ የሚገኝ ቤተክርስቲያን ነው።
አዎ ቀሲስ፣ በነገራችን ላይ በየዓመቱ መስከረም 17 የሚከበረው የመስቀል በዓል በተራራማዋ በደብረ ዕንቁ ልደታ ለማርያም ቤተክርስቲያን በደማቅ ሁኔታ ይከበራል። በዚያም በደብረ ዕንቁ ልደታ ለማርያም ቤተክርስቲያን የመስቀለ ኢየሱስ ታቦተ ሕጉ ወጥቶ ምዕመናንን ይባርካል እና የዛ ቦታ በረከት ይደርብን እያልን ቀሲስ እንዳሉት ከደብረ ዕንቁ ልደታ ለማርያም ቤተክርስቲያን መሰረተ ሕይወት ሰንበት ትምህርት ቤት ተማሪዎች ጋር በመተባበር የዛሬውን መርሃ ግብር ወደ እናንተ እናደርሳለን።
ጥሩ እንግዲህ እህቴ ሜሮን፣ አስቀድመን የምናቀርበው ከሰንበት ትምህርት ቤቱ ልዩ ልዩ ዝግጅቶች የትኛውን ነው?
የመጀመሪያው ዝግጅታችን ግጥም ሲሆን መስቀልና ኢትዮጵያ የተሰኘው ግጥም ወንድማችን ዲያቆን ቅዱስ አረጋዊ ከደብረ ዕንቁ ልደታ ለማርያም መሰረተ ሕይወት ሰንበት ትምህርት ቤት ያቀርብልናል።
መልካም፣ ወደ ግጥሙ እንሻገር።
መስቀሉን ተሸክመን በእምነት እንራመድ።
ኢትዮጵያና መስቀል።
እንጓዝ እንጓዝ ወደ
በደልን ብንፈጽም ኃጢአታችን ታይቶ፣ መደበቅ ብንሻ በደላችን በዝቶ፣ ብንርቅ ከጌታ ልቦናችን ፈርቶ፣ መኖርን ብንመርጥ ከአምላካችን ሸሽቶ፣ አወጣን ስራችን ከገነት ጎትቶ።
ሰማያዊው ክብር እንጓዝ።
ጌታችን ሳይረሳ ልጆቹን አስታውሶ ከሰማይ ዙፋኑ መጣልን ገስግሶ። በተግባር ሊገለጽ የተባለው ሁሉ ያለ ጥፋት እጁ በግፍ ተሰቀሉ፣ ያለ ምንም ስህተት ቀራንዮ ዋሉ።
መስቀሉን ተሸክመን በእምነት እንራመድ።
የምህረትም ጥሪ ለዓለም ደረሰ፣ ስለ ጠፉት በጎች ደሙን አፈሰሰ። በዳዮችን ሁሉ እንዲሁ ታገሰ፣ የሰይጣን አሰራር በስሙ ፈረሰ። የሲኦል ደጆች በኃይሉ ተጣሰ፣ ወድቆ የነበረው አዳምም ተካሰ። በመስቀሉም ጌታ በሁሉም ነገሰ።
በእምነት እንራመድ ለሰማያዊው ክብር እንጓዝ።
ድህነትና ፍቅርን በመስቀሉ ሰራ፣ ጨለማውም ጠፍቶ ብርሃን ስለበራ፣ ለዓለም እንዲደርስ የነጻነት ጮራ፣ መስቀሉን ለማጥፋት አይሁዶች በጋራ ሞቱንም ደግሰው መስቀሉን ሊያጠፉ ከሐሰት ስራቸው ምንም አላረፉ። የኋላ የኋላ እሌኒ ንግስቷ ስላየች በዓይኗ ሰምሮላት ስለቷ መስቀሉን ፈልጋ ተነሳች ከቤቷ።
እንጓዝ ወደ እርሱ ዘንድ።
የአምላክን ፍቃድ ታከለበትና እሌኒን ለመርዳት ኪራኮስ መጣና መፈለግ ጀመሩ በአንድነት ሆኑና።
በእምነት እንራመድ ለሰማያዊው
የድነትን አርማ መስቀሉን ለማግኘት የምስራች ዜና ለዓለም ለማሰማት የልፋትን ዋጋ ባይናቸው ለማየት ቁፋሮ ጀመሩ በጭስ በመመራት።
መስቀሉን ተሸክመን በእምነት እንራመድ።
ከብዙ ልፋት ጋር መስቀሉ ተገኘ፣ የደስታም ዜና በዓለም ተናኘ። እንዲህ እንዲህ ያለ ቀናቶች ነጎዱ፣ ይገለጥም ጀመር የአምላክ ፍቃዱ። ከጥንትም ጀምሮ በእርሱ በመጽናቷ ስለነበር ጌታ መሪና ሕይወቷ መስቀሉን አውጥታ ታኖር ዘንድ ከቤቷ ሰጣት ለኢትዮጵያ እግዚአብሔር አባቷ።
በእምነት እንራመድ ለሰማያዊው ክብር እንጓዝ እንጓዝ ወደ እርሱ።
በአፄ ዳዊት ጊዜ በንግስና ዘመን ቢታጣ አንድ ሀገር ለመስቀል የሚሆን መስቀሉ መጣልን ታስቦ አልቀረ። ሕይወታችን ቀና መንገዱም ሰመረ፣ በአገራችን ሁሉ ጌታችን ከበረ።
ለሰማያዊው ክብር እንጓዝ እንጓዝ ወደ
ዳቢሎስ ተጣለ በጣምም አፈረ፣ በልብስና ባንገት መያዝ ተጀመረ። ደመራውም በአገር ሁሉ ተከበረ፣ ፍቅሩን አስታውሶ በልቡ አኖረ።
በእምነት እንራመድ።
ሁሉም ተዋደደ በፍቅር ተስማማ፣ መስቀሉን አነሳ ሁሉም ባንድ ዓላማ። የመዳን ምሕረት የሆነው መስቀሉ ከኢትዮጵያ ጋር ቃልን ተማማሉ። በሐሴት በደስታ በአንድነት ሊኖሩ ለዓለም ሊያሳዩ ወንጌልን ሊያበሩ ኢትዮጵያና መስቀል ቃል ኪዳን አሰሩ።
በእምነት እንራመድ ለሰማያዊው ክብር እንጓዝ እንጓዝ ወደ እርሱ ዘንድ።
ለወንድማችን ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን። እንግዲህ ቀሲስ፣ ቀጣዩ ዝግጅታችን ምንድን ነው?
ቀጣዩ ዝግጅታችን የሚሆነው ዝማሬ ነው። ዝንቱ መስቀል እያሉ የመሰረተ ሕይወት ሰንበት ትምህርት ቤት መዘምራን ዝማሬ ያቀርቡልናል። ይህንኑ ዝማሬ ተከትሎ ትረካ ይቀርብልናል። መስቀል በሚል ርዕስ የተዘጋጀ ትረካ የሰንበት ትምህርት ቤቱ መዘምራን የሚያቀርቡትን ዝማሬ ተከትሎ ለአድማጮቻችን እናቀርባለን።
እንግዲህ ቀሲስ እንዳሉት በቀጣይ የምናቀርበው መስቀል የተሰኘው ትረካ ሲሆን ትረካውን ያዘጋጁልን ዲያቆን ዘአማኑኤል አሸኔና ናትናኤል ካላዩ ሲሆኑ በትረካው ላይ የተሳተፉት በእምነት አብዱል ከሪም እንደ ንግስት እሌኒ፣ ዲያቆን ቅዱስ አረጋዊ እንደ ኪራኮስ፣ ዲያቆን ሳለ ሚካኤል እንደ አሚኖስ እንዲሁም በትረካው ዲያቆን ኃይሌ ነው።
መልካም፣ እንግዲህ በዝግጅቱ የተሳተፉትን ሁሉ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እያልን ዝማሬውን ተከትሎ ይኸው የትረካ ዝግጅት ይደመጣል። የተወደዳችሁ አድማጮቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ አሁንም በአክብሮት እንጋብዛለን።
መስቀል ህብስተ ሕይወት አፍረየ ሐዋዘለነ ደመ ወማየ ሐዋዘለነ ዝንቱ መስቀል ህብስተ ሕይወት አፍረየ ሐዋዘለነ ደመ ወማየ ሐዋዘለነ ከመ ጌራ ወርቅ ጽሩይ ስርግው ወባሕር መስቀል ነቢሮ ያስተርኢ ላዕለ ርእስ ከመ ጌራ ወርቅ ጽሩይ ስርግው ወባሕር መስቀል ነቢሮ ያስተርኢ ላዕለ ርእስ።
ዘዕጣን አንጸረ ሰገደ ጢስ በጎልጎታ፣ ዘዕጣን አንጸረ ሰገደ ጢስ ዘደፈኑ አይሁድ፣ ዘደፈኑ አይሁድ ዕፀ መስቀል ተረክበ።
እናታችን ቅድስት እሌኒ ስለ ቅዱስ ዕፀ መስቀሉ በምትጸልይበት ጊዜ በዚያን ሰዓት ልዑል እግዚአብሔር የንግሥት እሌኒን ጸሎቷን፣ ልመናዋን፣ የምልጃዋን ቃል ሰምቶ ስሙ ገብርኤል የተባለ ብርሃናዊ ባለሟል መልአኩን ወደ እርሷ ላከላት። እርሱም መጥቶ በግልጽ እያየችው በፊቷ ቆመ። ንግሥት እሌኒም ይህንን መልአክ ባየችውና በተመለከተችው ጊዜ እጅግ ፈርታ ደነገጠች፣ ፈጽሞም ተንቀጠቀጠች። መልአኩም እንዲህ አላት፣
እሌኒ ሆይ አትፍሪ፣ አትደንግጪም። እኔ ላጠፋሽ የመጣሁ አይደለም፣ ላድንሽ፣ ልብሽንም ደስ ላሰኝ ነው እንጂ
አላት። እሌኒም
ጌታዬ ሆይ አንተ ማን ነህ?
አለችው። እርሱም እንዲህ አላት፣
አካላዊ ቃል ከእርሷ እንዲወለድ በሁለት ወገን ድንግል የምትሆን ማርያምን የምስራች የነገርኳት ገብርኤል ነኝ
አላት። እሌኒም የእግዚአብሔር መልአክ እንደሆነ ባወቀችና በተረዳች ጊዜ እንዲህ አለችው፣
የእግዚአብሔር መልአክ ሆይ ስለ ክርስቶስ መስቀል ንገረኝ። ይህንንም በእግዚአብሔር ልጅ ደም የከበረ ዕፀ መስቀሉን ስለ ክብሩና ስለ ልዕልናው ተመቅኝተው ክፉዎች አይሁድ የቀበሩትንና የደፈኑበትን ቦታውን አሳየኝ
አለችው። ያ መልአክም ንግሥት እሌኒን መልሶ
የጌታ የክርስቶስ መስቀል ነገር እጹብ ድንቅ ነው። ወልድ በአባቱ እቅፍ ወይም ሪና በስልጣን በልዕልና እያለ በዚህ አንቺ በምትጠይቂ መስቀል ላይ ተሰቅሎ የመልአከ ሞት የዲያብሎስን ስልጣን አጠፋ። መልአከ ሞት ዲያብሎስም ሊቋቋመውና ወደ እርሱ ሊተላለፍ አይቻለውምና
አላት።
የክብር ባለቤት ጌታችን ፈጣሪያችን ኢየሱስ ክርስቶስ የተሰቀለበት የከበረ ዕፀ መስቀሉ ነገር እኛ የመላእክት አንድነት ማህበር መርምሮ መረዳትና ድርሳኑን ማወቅ ተስኖናል
ብሎ መለሰላት። ንግሥት እሌኒም መልአኩን
ስልጣኑንና ችሎታውን ትነግረኝ ዘንድ የምትፈራ ከሆነ ክፉዎች አይሁድ የክርስቶስን መስቀል የቀበሩበትን ቦታ አሳየኝ
አለችው። የመላእክት አለቃ ቅዱስ ገብርኤልም ለንግሥት እሌኒ መልሶ እንዲህ አላት፣
የጌታ የክርስቶስ መስቀል ክፉዎች አይሁድ የቀበሩበትና የደፈኑበትን ቦታ እነግርሽ ዘንድ የተቀበረበትንም ቦታ አሳይሽ ዘንድ ከፈጣሪ ከእግዚአብሔር ዘንድ አልታዘዝኩም። ስለዚህ ክፉዎች አይሁድ የቀበሩበትንና የደፈኑበትን ቦታ እኔ አልነግርሽም፣ አላሳይሽም፣ አልገልጥልሽምም። ነገር ግን እኒያ አይሁድ ያመጧቸው ስማቸው ኪራኮስና አሚኖስ የሚባል አንቺ ያሰርሻቸው ሁለት አረጋውያን ከመጀመሪያ እስከ መጨረሻው ድረስ እነርሱ ያውቃሉ። እስከሚነግሩሽ ድረስ አጽንተሽ መርምሪያቸው፣ ይነግሩሻል
አላት። ይህንንም ነገር ለንግሥት እሌኒ ከነገራት በኋላ ያ ከልዑል እግዚአብሔር ዘንድ የተላከ ብርሃናዊ መልአክ አልፎ ሄደ። ከእርሷም ተሰውሮ ወደ ሰማይ አረገ። ከዚህ በኋላ ንግሥት እሌኒ እነዚህን ያሰረቻቸውን አረጋውያን ያመጧቸው ዘንድ ወታደሮቿን አዘዘች። ወታደሮቿም ኪራኮስንና አሚኖስን ሁለቱን አረጋውያን አምጥተው በፊቷ አቆሟቸው። ንግሥት እሌኒም ባየቻቸው ጊዜ እንዲህ ስትል ጠየቀቻቸው፣ መረመረቻቸውም።
አባቶቼ ሆይ፣ አሁን ወደዚህ እንድትመጡ ያደረግኩበት ዋናው ምክንያት አባቶቻችሁ ወዴት እንደቀበሩት ስለ ጌታ ክርስቶስ መስቀል እንድትነግሩኝ ነው።
እመቤታችን ሆይ፣ ስለ ጌታ ክርስቶስ ዕፀ መስቀል እኛ ምንም አናውቅም።
አባቶቻችን ክርስቶስንም ቢሆን አልሰቀሉም፣ መስቀልንም በምድር ውስጥ አልቀበሩም።
የጌታ የክርስቶስ መስቀል የተቀበረበትን ታውቃላችሁ?
ንግሥት ሆይ፣ ስለምትጠይቂኝ ሰውም ሆነ መስቀል እኛ በፍጹም አናውቅም።
አባቶች የቀበሩትን እንዴት ነው ልጆች አያውቁም? አሁኑኑ ወስዳችሁ ሰሩልኝ።
ለተወሰኑ ጊዜያት ምንም ምግብና መጠጥ እንዳይቀምሱ አደረገች። ረሃብና ጥሙ በጸናባቸው ጊዜ እነዛ አላውያን ወደ ንግሥት እሌኒ መጡ።
ንግሥት ሆይ፣ በረሃብና በጥም እጅግ ተሰቃይተናልና ነፍሳችን ከስጋችን ሳትለይ እህልና ውሃ ስጭን።
እኛም አባቶቻችን የጌታ ክርስቶስን መስቀል ወዴት እንደቀበሩት ፈጥነን ነግርሽ ዘንድ።
ንግሥት እሌኒም እህልና ውሃ ይሰጧቸው ዘንድ አገልጋዮቿን አዘዘቻቸው። አገልጋዮቿም ንግሥታቸው እንዳዘዘቻቸው የሚበሉትንና የሚጠጡትን ሰጧቸው። በልተውም ከጠገቡ በኋላ
እሺ፣ አሁን የጌታ የክርስቶስን ዕፀ መስቀል አባቶቻችሁ የት እንደቀበሩት ንገሩኝ።
እኛ ስለምትዩ መስቀል ምንም አናውቅም። አባቶቻችንም በምድር ውስጥ መስቀል አልቀበሩም።
እጆቻቸውና እግሮቻቸውን በሰንሰለት ሰሯቸው፣ በጨለማ ቤት አኑሯቸው፣ በረሃብና በጥም እንደ ቀድሞ በደንብ አስጨንቋቸው።
ጭፍሮቹም ንግሥት እሌኒ እንዳዘዘቻቸው ይህን በእነርሱ ላይ አደረጉ። እነርሱም በረሃብና በውሃ ጥም እጅግ ተሰቃዩ። ሁለተኛም ንግሥት እሌኒን እንዲህ አሏት።
እመቤታችን ሆይ፣ እንነግርሽ ዘንድ ጥቂት ውሃ ስጭን
አሏት። እርሷም
የጌታ ክርስቶስ መስቀል የተቀበረበትን አስቀድማችሁ ሳትነግሩኝ ምንም አልሰጣችሁም
አለቻቸው። እሊህም አረጋውያን ኪራኮስና አሚኖስ በጨለማ ቤት ውስጥ ታስረው እጅግ በተጨነቁ ጊዜ ለንግሥት ጭፍሮች እንዲህ አሏቸው።
በዚህ መከራና ስቃይ ነፍሳችን ከስጋችን ሳትለይ ከዚህ ጨለማ ቤት አውጥታችሁ ወደ ንግሥታችሁ አድርሱን
አሏቸው። ጭፍሮቹም በዚያ ጊዜ በአልጋ ተሸክመው ወደ ንግሥት እሌኒ አደረሷቸው።
እመቤታችን ሆይ፣ እንነግርሽ ዘንድ ስሚን
አሏት።
በዚያ ወራት እኛ ታናናሾች ሳለን የአባቶቻችን አባቶቻቸው ሲናገሩ እነሱ ጌታ ኢየሱስ የሰቀሉበት ቦታ ስሙ ቀራንዮ ነው። ይኸውም ገቦታ በሚባል በጎለጎታ ቀበሩትና በሦስተኛው ቀን ተነሳ። ጌታ ኢየሱስም የቀበሩበት ቦታ ገቦታ በሚባለው ይኸውም ጎለጎታ ነው። የከበረ መስቀሉን አባቶቻችን በዚያ ቀበሩት ሲሉ ሰማን
አሏት። ዳግመኛም ኪራኮስ ንግሥት እሌኒን እንዲህ አላት።
የከበረ የክርስቶስን መስቀል አይሁድ ከቀበሩት በኋላ የኢየሩሳሌም ሰዎች ሁሉም ሕዝቡ ታላቁም ታናሹም ቤታቸውን የሚጠርጉትን ሁሉ የቤታቸውን ጥራጊ ጉድፋቸውን በጌታ በኢየሱስ ክርስቶስ መቃብር ዕፀ መስቀሉን በቀበሩበት በጎለጎታ በሚባለው ወስደው በዚያ እንዲጥሉ አዘዟቸው።
የጌታ ክርስቶስ መስቀል ከተቀበረ ምን ያህል ዓመት ይሆነዋል?
እመቤቴ ወይ አንቺ ወደዚች እስከ ደረስሽበት ጊዜ 300 ዓመት ሆነው። ሰዎችም ሁሉ በላዩ የሚጥሉት ጉድፋቸውን ታላቅ ኮረብታ እስኪሆን ድረስ የኢየሩሳሌም ሰዎች ሁሉ የሚጥሉት ጉድፍ በሰው ክንድ 500 ያህል ከፍ ከፍ አለ። እመቤቴ ሆይ የጌታ ክርስቶስ የመስቀሉ ነገር እንዲህ ነው።
ንግሥት እሌኒም የጌታ ክርስቶስን መስቀል የተቀበረበትን በሰማች ጊዜ እጅግ ደስ አላት። በብዛትም በመደሰት እንደ እምቦሳ ዘለለች። ዓይኖቿንም ወደ ላይ ወደ ሰማይ አቀናች። ደረቷንም እየደቃች እንዲህ ስትል ወደ እግዚአብሔር ማለደች።
አቤቱ የሕያው እግዚአብሔር ልጅ ሰው የሆንክ የድንግል ማርያም ልጅ ሆይ የደከመችና ያዘነች የተከበበች ባሪያህን እርዳት። ፈጽሞ የከበረ መስቀልህንም ግለጥልኝ። እኔ ከሩቅ አገር የከበረ መስቀልህን ለመፈለግ መጥቻለሁና ጌታዬ ኢየሱስ ክርስቶስ ሆይ ለሚጠሉኝ ጠላቶቼና አጋንንት አንተን ለሰቀሉ ፈጽሞ የከበረ መስቀልህንም ለቀበሩ አመፀኞች አይሁድ መሳለቂያና መዛበቻ አታድርገኝ
ብላ ጸለየች። እንዲህም ወደ ልዑል እግዚአብሔር ስትጸልይና ስትለምን ወዲያውኑ በከበረ ደሜ የከበረ መስቀሌ በመንግሥትሽ ወራት እሌኒ ሆይ ይገኝልሻል፣ ይገኝልሻል፣ ይገኝልሻል የሚል ቃል 3 ጊዜ ከሰማይ ሰማች። አገልጋዬ እሌኒ ሆይ ከጥቂት ወራት በኋላ የፈለግሽውን ታገኛለሽና ፈጽሞ ደስ ይበልሽ አላት። ይህንንም ነገር ከተናገራት በኋላ ያ ቃል ዝም አለ። ከዚህም በኋላ ንግሥት እሌኒ ከእርሷ ጋር ያሉትን ሰራዊቶቿንና አገልጋዮቿን የኢየሩሳሌምም ሀገር ሰዎች ሁሉ እያንዳንዳቸውን በአንድ ሰው ሸክም መጠን አንዳንድ ሸክም የወይራ እንጨት ያመጡ ዘንድ አዘዘቻቸውና የተራራ መጠን እስከሚያክል በብዛት የወይራ እንጨቶች አመጡ። ከዚህም በኋላ ንግሥት እሌኒ
ይህንን እንጨት በእሳት አቃጥሉት
አለቻቸው። በመስከረም ወር 17 ቀን ብዙ ፍም እስከሆነ ድረስ አቃጠሉት። ንግሥት እሌኒም በአንድ ግመል እንጨት መጠን የሚሆን ብዙ ዕጣን አምጥታ ከእሳቱ ውስጥ ጨመረች። ጢሱም እስከ ሰማይ ወጥቶ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ መንበር ፊት ሰገደ። ከዚህም እንደ ቀስተ ደመና ሆኖ በመመለስ የጌታ ክርስቶስን ዕፀ መስቀል አይሁድ ቀብረው በደፈኑበት በጎልጎታ ቦታ ላይ ተተከለ። ሁለተኛም ወደ ንግሥት እሌኒ የመጡ እሊያ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትና ባህታውያን ዕጣን ጨመሩ። ከእርሳቸውም በሥጋ ሕይወት የመጡ አሉ፣ በአካለ ነፍስ የነበሩ የመጡ አሉ። ያን ጊዜ የዕጣናቸው ጢስ እስከ ሰባተኛው ሰማይ ወጥቶ በሥላሴ መንበር ፊት ሰገደ። ከዚያም የዕጣኑ ጢስ እንደ ቀስተ ደመና ሆኖ ተመልሶ የጌታ ክርስቶስ መስቀል አይሁድ በቀበሩበት በጎልጎታ ቦታ ተተከለ። ይህም ስሙ ኪራኮስ የሚባል አረጋዊ በማለዳ ተነስቶ ወደ ጎልጎታ ገሰገሰ። እርሱም በለመለመ እርግና ያረጀ ነውና ከአሚኖስ ጋር ለሦስተኛ ጊዜ ዕጣንን አምጥቶ ከእሳት ውስጥ ጨመረ። ኪራኮስና አሚኖስ ሁለቱ አረጋውያን የጨመሩትን የዕጣናቸውን ጢስ እንደ ቀድሞው እስከ ሰባቱ ሰማይ ወጥቶ አንድ አምላክ ወደሆነ ወደ አብና ወደ ወልድ ወደ መንፈስ ቅዱስ መንበር ፊት ሰገደ። ከዚያም እንደ ቀስተ ደመና ሆኖ በመመለስ የጌታ ክርስቶስን መስቀል ለአይሁድ 300 ዓመት ያህል በቀበሩበት መቃብር ላይ በጎልጎታ ተተከለ። ዕፀ መስቀል ተቀብሮ በኖረበት ንግሥት እሌኒም እሊህን ምልክቶችና እውነት የሆኑ ሥራዎችን ባየችና በተመለከተች ጊዜ ድምጿን ከፍ አድርጋ እንዲህ እያለች አመሰገነች።
እውነት በእውነት የጌታ ክርስቶስ ዕፀ መስቀሉ ተገኘ። እውነት በእውነት ያለ ሐሰት የጌታ የክርስቶስ መስቀል በላዩ የከበረ ደሙ የፈሰሰበት መስቀሉ የተቀበረበት ቦታ ይህ ነው
ብላ መስቀሉን ቆፍራ መጋቢት 10 ቀን አወጣች።
ዘዕጣን አንጸረ ሰገደ ጢስ ዘዕጣን አንጸረ ሰገደ ጢስ ዘደፈኑ አይሁድ ዘደፈኑ አይሁድ ዕፀ መስቀል ተረክበ።
ትረካውን ላቀረቡልን ወንድም እህቶቻችን ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን። በቀጣይ አንድ ዝማሬ ጋብዘን ወደ በዓል እንግዳችን እንሄዳለን። ከዚያ በፊት ግን ስለ ቅዱስ መስቀል በብሉይ ኪዳን መጽሐፍ ምን ተብሏል ቀሲስ?
አዎ፣ እንግዲህ ቀደም ብለን በዓለመ መላእክት የሚለውን ስናነሳ የጠቀስነው የነቢዩ ኢሳያስ መጽሐፍ ከብሉያት መጽሐፍት ውስጥ የሚመደብ ነው። በዓለመ መላእክት የሚኖሩ ቅዱሳን መላእክት ሁሉ እግዚአብሔርን ሲያመሰግኑ ክንፎቻቸውን እንዴት እንደሚዘረጉ ስንመለከት መስቀል ቅድመ ስቅለተ ክርስቶስ በልዩ ልዩ ሁኔታ የተገለጸ መሆኑን እንረዳለን። ከነቢዩ ኢሳያስ መጽሐፍ በተጨማሪ እንግዲህ ክቡር ዳዊት በመዝሙሩ ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው ብሎ በ59ኛው መዝሙር ላይ ተናግሯል። እንግዲህ ከቀስት ፊት ያመልጡ ዘንድ የተባለው ከቀስት የተባለው የአጋንንት ፍላጻ ነው፣ የአጋንንት ጾር ነው። ከአጋንንት ጾር ወይም ውጊያ ይድኑ ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው የተባለው ለምእመናን እግዚአብሔርን አምነው ለሚኖሩ አማንያን ሁሉ ቅዱስ መስቀል የሚሰጥ ወይም የተሰጠ መሆኑ ይገልጻል። በመስቀል አጋንንትን እንቀጠቅጣለን። በመስቀል ራሳችንን እናስከብራለን። በመስቀል ድል እንነሳለን ማለት ነው። መስቀል የገነት መንግስተ ሰማያት መግቢያ በር መሆኑን እየገለጸ ነው ክቡር ዳዊት። ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጠሃቸው ብሎ ትዕምርት መስቀል በምልክትነት አንጻር መሰጠቱን እየተናገረ ማለት ነው። እንግዲህ እንደ ምልክት እመቤታችንን ጨምሮ መስቀል ለክርስቲያኖች ተሰጥቷል። እመቤታችንንም በተመሳሳይ ሁኔታ ነቢዩ ኢሳይያስ በምዕራፍ 7 ቁጥር 13 አካባቢ ምንድን ያለው? በመጨረሻው ጊዜ እግዚአብሔር ምልክትን ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ እመቤታችንን በምልክትነት መስጠቱን እግዚአብሔር ገልጦ ተናግሯል። መንፈስ ቅዱስ ገልጦለት ማለት ነው። ልክ እመቤታችን ትእምርት ምልክት እንደሆነች ሁሉ መስቀልም ምልክት ነው። በመስቀል ጠላቶቻችንን አጋንንትን ድል እንደምንነሳ ክቡር ዳዊት የተናገረውን ከዚህ ላይ ይገለጻል ማለት ነው። እንግዲህ ጠላትን እንድናሳፍር ድል እንድናደርግ ለጣቶቼ ሰልፍን አስተማርካቸው ብሎ ይኸው ዳዊት በመዝሙሩ ላይ ገልጦ ተናግሯል። ለጣቶቼ ሰልፍን አስተማርካቸው ማለት ውጊያን ማለት ነው። በመስቀል ጣቶቻችንን ሰድረን የአመልካች ጣታችንን ቀጥ አድርገን ሶስቱን ከመሃል ጣት አንስቶ እስከ ትንሿ ወይም እስከ ማርያም ጣት ያሉትን ሶስቱን ጣቶቻችንን አስተብርከን ወይም አስጎንብሰን በመስቀል አንጻር ትዕምርት ወይም መስቀል ምልክት ስንሰራ በዚህ በትዕምርተ መስቀል አጋንንትን የምናሳፍር ኃይላቸውን የምናደክም መሆኑን ይህንን እንዲህ አድርገን እንድናሳፍር ወይም እንድናደክም እግዚአብሔር በምልክትነት ለኛ ለምናምነው ምእመናን መስጠቱ እንረዳለን ማለት ነው። እንግዲህ እንዲህ የመሳሰሉ መገለጫዎች ስለ መስቀል ተነግሯል። አሁንም ክቡር ዳዊት በመዝሙር 131 ላይ ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራም በዚያ እንሰግዳለን ብሎ ተናግሯል። እግሮቹ በሚቆሙበት ስፍራ በዚያ እንሰግዳለን ማለቱ ምንድን ነው? ክርስቶስ ለ3 ሰዓታት ያክል በዕለተ ዓርብ ከቀኑ 6 ሰዓት እስከ 9 ሰዓት ድረስ በቅዱስ መስቀል ላይ እጅና እግሮቹ ተቸንክረው ቆይተዋል። እንግዲህ እግሮቹ በሚቆሙበት ስፍራ እንሰግዳለን ማለት በቅዱስ መስቀል ለቅዱስ መስቀል እንሰግዳለን ማለት ነው። ወረከብናሁ ውስተ ኦመ ገዳም ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ ወደ እግዚአብሔር ወደ ማደሪያዎቹ እንገባለን። ማደሪያዎቹ የተባሉት ሁለት አካላት አሉ። አንዲቷ እመቤታችን ቅድስት ድንግል ማርያም ናት። 9 ወር ከ5 ቀን በማህፀኗ ተሸክማ ኑራለች። የእመቤታችን ማህፀን ሰማይና ምድር የማይችሉትን አምላክ ወስኖ ይዞ መቆየት ችሏል ማለት ነው። እና ማህደረ እግዚአብሔር ልክ በዳዊት መዝሙር ላይ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና ብሎ ተናግሯል። ማደሪያው ትሆን ዘንድ ወዷታል። ይህቺ ለዘላለም ማረፊያዬ ናት ብሎ ማህደርነቷ ዘላለማዊ መሆኑ ገልጧል። ለአንድ ዓመት ለሁለት ዓመት ሳይሆን ለዘላለም የእግዚአብሔር ማደሪያ መሆኗን ገልጦ ተናግሯል። እና ቀዳሚት እና ልዕልት ማህደር ለእግዚአብሔር እመቤታችን ናት። ሌላ ማህደሩ ወይም ማደሪያው ተብሎ የተገለጸው ደግሞ መስቀል ነው። ክርስቶስ ዙፋኑን መስቀል አድርጎ 3 ሰዓታት ያክል በመስቀል ላይ ተሰቅሏል። ስለዚህ ነው ዳዊት ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራም እንሰግዳለን ብሎ የተናገረው። ስለዚህ ስለ መስቀል እኒህንና እኒህን የመሳሰሉ በርካታ ቃላት በመጽሐፍተ ብሉያት ላይ ተገልጸው እናነባለን ማለት ነው።
መልካም፣ እንግዲህ ቀሲስ ቃልዎትን ያሰማልን፣ በእድሜ በጤና ይጠብቅልን።
አሜን። ሁላችንን ይጠብቀን።
እንግዲህ በቀጣይነት የምናቀርበው ግጥም ሲሆን መስቀል ኃይላችን የሚለውን ግጥም በዚያው በደብረ ዕንቁ ልደታ ለማርያም መሰረተ ሕይወት ሰንበት ትምህርት ቤት አባል የሆነው ወንድማችን ዲያቆን ዘአማኑኤል አሸኔ ወደ እናንተ ያቀርባል። ከዚያም በማስከተል በዚያው ሰንበት ትምህርት ቤት አባል የሆኑት ወንድም እህቶቻችን መስቀል ሕይወት የተሰኘውን ዝማሬ ያቀርቡልናል።
ዕጣን አንጸረ በጎልጎታ ሰገደ ጢስ ዘዕጣን አንጸረ ሰገደ ጢስ።
የነገረ መስቀሉን መነሻ የታሪኩን መዳረሻ መርምራ ለማወቅ ብትሻ እመ ቆስጠንጢኖስ ንግሥት እሌኒ ምስጢር ሆኖ እንደተቀበረ ተደብቋት መቼ ቀረ።
ዘመስቀል ተረክበ
በባዕድ ሀገር በኢየሩሳሌም ሃይማኖቷን ደብቃ ለእውነት ተነስታ ጸንታ ታጥቃ ተራ ሰው መስላ ራሷን ንቃ መስቀሉን አስቀድማ ስትፈልግ በገጠር በከተማ ኪራኮስ እስራኤላዊው በአምላክ ቃል እያጽናናት የመስቀሉን ቦታ እየመራት ደመራውን አስደመራት።
መስቀል ጢስ በጎልጎታ ዘዕጣን አንጸረ ሰገደ ጢስ
የዕጣኑ ጢስ ምልክት ሆኖ መስቀሉ ተገኘ ተቆፍሮ ምቀኞችን አሳፍሮ ድውያንን እየፈወሰ አንካሶችን እየረታ ጎባጦችን እያቀና ዕውራንን እያበራ ሙታንን እያስነሳ ዜናው ተሰማ ባለም ዙሪያ።
ተረክበ ዘደፈኑ አይሁድ ዘደፈኑ አይሁድ ዘመስቀል ተረክበ
ጥበበኞች ነን ባዮቹ የአይሁድ ካህናት ግብዞቹ መጎብኘታቸውን ያላወቁ ሰላማቸውን የናቁ መዳኛቸውን የረሱ በስራቸው የረከሱ መስቀሉን ቢቀብሩትም አልቻሉም ሊሰውሩት ከእሌኒ ንግሥት ሊሸሽጉት።
አንጸረ ጎልጎታ ሰገደ ጢስ
ዜናውን ከቁስጥንጥንያ ከዚያም አልፎ በኢትዮጵያ እየተባለ ሃሌሉያ። እስኪ እኛም ይመርብን የመስቀሉን ቃል እንዲያድርብን በአዲስ ምስጋና በዝማሬ ደመራውን እንደምር ተሰባስበን በመስቀሉ ዙሪያ። መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው።
አይሁድ ዘመስቀል ተረክበ ዘደፈኑ አይሁድ ዘደፈኑ አይሁድ ዘመስቀል
እስኪ እኛም ይመርብን የመስቀሉን ቃል እንዲያድርብን በአዲስ ምስጋና በዝማሬ ደመራውን እንደምር ተሰባስበን በመስቀሉ ዙሪያ። መስቀል ኃይላችን ነው፣ መስቀል ጽናችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው።
አንጸረ
ሰው ሁሉ ምስጋናውን ሲያስተጋባ ምድርም አበቀለች የአደይ አበባ።
ዘዕጣን አንጸረ ሰገደ ጢስ በጎልጎታ ዘዕጣን አንጸረ ሰገደ ጢስ።
ወእመኑ በአቡየ አበርህ በመስቀልየ ወእመኑ በአቡየ አበርህ በመስቀልየ። ይቤሎሙ ኢየሱስ ለአይሁድ እመኑ ይቤሎሙ ኢየሱስ ለአይሁድ እመኑ ወእመኑ በአቡየ አበርህ በመስቀልየ ወእመኑ በአቡየ አበርህ በመስቀልየ። ይቤሎሙ ኢየሱስ ለአይሁድ እመኑ ይቤሎሙ ኢየሱስ ለአይሁድ እመኑ ወእመኑ በአቡየ አበርህ በመስቀልየ ወእመኑ በአቡየ አበርህ በመስቀልየ።
የተወደዳችሁ አድማጮቻችን ግጥሙንም ዝማሬውንም አድምጠን ተመለስን። ግጥሙን ላቀረበልን ለወንድማችን ዘአማኑኤልና ዝማሬውን ለዘመሩልን ለሰንበት ትምህርት ቤቱ መዘምራን ዝማሬ መላእክት ያሰማልን፣ ቃለ ሕይወት ያሰማልን እንላለን።
የተወደዳችሁ አድማጮቻችን በዓለ መስቀልን ምክንያት በማድረግ ያዘጋጀንላችሁን ዝግጅት በመከታተል ላይ ስለሆናችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ከመደበኛ የቴሌቪዥን ገጽ በተጨማሪ በዩቲዩብ ቻናላችን አማካኝነት ልትከታተሉ ትችላላችሁ። እንግዲህ ቀሲስ የተመደበልን የአየር ሰዓት እየተጠናቀቀ ስለሆነ በቀረን ጊዜ መስቀል ለቤተ ክርስቲያናችን ወይንም ለክርስቲያኖች ምንድን ነው? እንዴትስ ሊከበር ይገባል? በሚለው ጥያቄ ላይ ምላሽ ቢሰጡ።
እሺ፣ አመሰግናለሁ እህቴ ሜሮን። እንግዲህ መስቀል ለቤተ ክርስቲያን ወይም ለክርስቲያኖች ምንድን ነው ስንል ሕይወት ነው። ሞት የጠፋበት ሕይወት ማለት ነው። ሞት፣ ውርደት፣ ጉስቁልና በሰው ልጆች ላይ ተፈርዶ ይኖር ነበር። አዳም ገብሩ ለዲያብሎስ ወሔዋን አመቱ ለዲያብሎስ የሚል የዕዳ ጽሕፈት የገዛ ወላጅ እናታችንና አባታችን አዳምና ሔዋን በፈቃዳቸው አገዛዝ ይቀልልናል ብለው ባርነት ይቀርልናል ብለው ጽፈው ለጠላት ዲያብሎስ ሰጥተዋል። ይህንን የዕዳ ጽሕፈት ከተቀበለ በኋላ አገዛዙን ከማላላት ወይም ከመቀነስ ይልቅ አገዛዝ አጽንቶባቸዋል። በመከራ እንዲኖሩ አድርጓቸዋል። በብዙ ስቃይ እንዲኖሩ አድርጓቸዋል። በሞት እንኳ ሲሄዱ ስጋቸውን በመቃብር ነፍሳቸውን በሲኦል ተቆራኝቶ በእግረ አጋንንት ሲጠቀጥቃቸው ኖረዋል ዲያብሎስ ማለት ነው። እንግዲህ የሰው ባህሪው ጎስቋላ ሆነ። የማይሞተው ሰው እንዳይሞት ሆኖ የተፈጠረው ሰው መዋቲ ሆነ። ሕማም እንዳይስማማው የማይታመም የነበረው ሰውነት ታማሚ ሆነ፣ ደካማ ሆነ። የሚገዙለት የነበሩ እንስሳ ዘቤት እንስሳ ዘገዳም የምንላቸው ሁሉ አመጹበት እና ሁሉም የሚያሳድደው ሆነ። ስለዚህ ክብሩን ያጣ በሕይወት ላይ ሞት የነገሰበት የሰው ልጅ በዚህ ሲሰቃይ ኖሮ መድኃኔዓለም ኢየሱስ ክርስቶስ ዙፋኑ ባደረገው በመስቀል አማካይነት የሰውን ልጅ ይቆራኝ የነበረው ይቃወም የነበረውን ጠላትን ቀጥቅጦታል።
ቅዱስ ጳውሎስ በቆላስይስ መልእክቱ ላይ እንዳስተማረን እንደገለጸልን ማለት ነው፣ ይቃወመን የነበረውን የዕዳ ጽሕፈታችንን እንዲሁም ደግሞ ጠላታችንን በመስቀሉ ጠርቆ ከመንገዳችን አስወገደው ብሎ ተናግሯል። ስለዚህ መስቀል ለቤተ ክርስቲያን ወይም ለክርስቲያኖች ሕይወት ነው ማለት ነው። ከሁሉ በላይ ሕይወት ነው። እንዲሁ ክብር ነው፣ ክብር ነው። ክብራቸው የተመለሰበት ነው ማለት ነው። የክርስቲያኖች ክብር ወይም የሰው ልጆች ክብር የተመለሰው በመስቀል አማካይነት በተገኘ ድህነት ነው። መድኃኒታችን በዚህ ዓለም ላይ ሊሰራ አቅዶት ወዶት ፈቅዶት የመጣውን ስራ ሁሉ ከሰራ በኋላ በመስቀል ላይ ሆኖ ወይቤ ተፈጸመ ኩሉ፣ ልሰራው ያቀድኩትን የወሰንኩትን ፈጸምኩ፣ ሁሉ ተፈጸመ ብሎ ተናግሯል። ስለዚህ በዚህ በፈጸመው ድህነት ወይም ካሳ ክብራችን ተመልሶልናል ማለት ነው። ባርነቱ ቀርቶ ልጅነትን አግኝተናል። የተዋረደውን ማንነታችን አክብሮልናል ማለት ነው። ስለዚህ መስቀል ለኛ ክብራችን ነው። ለዚህ ነው ቅዱስ ጳውሎስ ክርስቶስ ለእኔ ከተሰቀለበት ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ብሎ ተናግሯል። ስለዚህ መስቀል ክብራችን ነው፣ ትምክህታችን ነው፣ መመኪያችን ነው ማለት ነው። ቅዱስ ያሬድ በዚህ የተነሳ ነው መስቀል ቤዛችን ነው፣ መስቀል መዳኛችን ነው፣ መስቀል የነፍሳችን መዳኛ ነው ብሎ የተናገረ እና በትክክልም መስቀል ለክርስቲያኖች እንዲህና ከዚህም በላይ ነው። ስንፈራ ስንደነግጥ አማትበን ትዕምርተ መስቀል ሰርተን መንፈሳችንን እናረጋጋበታለን፣ ጠላቶቻችንን እናርቅበታለን፣ እናሽበታለን፣ ኃይላቸውን እናደክምበታለን። መስቀል ነፃ የወጣንበት ክብራችን ነው። ባንዲራዋን ከፍ አድርጋ የምታውለበልብ ሀገር ከቅኝ ግዛት ነፃ ወጥታ ነው፣ ከቀኝ ገዢዎቿ ተላቃ ነው። እኛም ከቀኝ ገዢዎቻችን አጋንንት በቅዱስ መስቀል በተከፈለልን ካሳ ነፃ መውጣታችንን ለማብሰር በአንገታችን ላይ መስቀሉን እናስራለን። በአባቶቻችን በካህናት እጅ መስቀሉ ተይዞ እንባረክበታለን። የትኛውም ስርዓተ ቤተክርስቲያን የሚፈጸም በመስቀል አማካይነት ነው። ሁሉ ነገር በመስቀል ነው የሚፈጸም። ትምህርቱም፣ ጸሎቱም፣ ዝማሬውም ሁሉ ነገር ሁሉ ነገር ከልደት እስከ ፍትሐት ድረስ መስቀል አለ። ሰው መንፈሰ ልደትን ከሚያገኝባት ከጥምቀት ዕለት አንስቶ ይችን ዓለም እስኪለይባት ጊዜ ድረስ ወይም ተለይቶ በአካለ ስጋ ወደ መቃብር እስኪገባ እንኳን ፍትሐቱም ሽኝቱም በመስቀል አማካይነት ነው የሚመራውና መስቀል ለቤተ ክርስቲያን ወይም ለክርስቲያኖች ምንድን ነው ስንል እነዚህን ሁሉ ነገሮች ነው። እነዚህ ሁሉ ነገሮች ስንል ግን እነዚህ ብቻ ማለት አይደለም፣ ከነዚህም በላይ ነው። ልንናገር የቻልነው ሰዓት የፈቀደልንን ያክል ነው። ምስጢር የተገለጠልንን ያክል ነው። ከዛም በላይ ነው መስቀል ማለት ነው። እና መስቀል ለክርስቲያኖች ወይም ለቤተ ክርስቲያን ምንድን ነው ስንል ይሄ ሁሉ ነገር ነው። ጌጥ ነው፣ ክብር ነው፣ ሕይወት ነው፣ መድህን ነው ማለት ነው። እንግዲህ እንዴት ልናከብረው ይገባል ሲባል መስቀልን ማክበር ያለብን ተገቢውን ክብር በመስጠት ነው። አንዳንድ ሰዎች ባልተገባ ቦታ ባልተገባ ሁኔታ መስቀልን ይዘው ይታያሉ። ለምሳሌ በዳንኪራ ቦታ ላይ፣ በዘፈን ቦታ ላይ በጣም ትልቅ የሆነ መስቀል አንገታቸው ላይ አስረው በዘፈን ላይ ያሳያሉ። ይሄ በእውነት ተገቢ አይደለም። ክብር ለሚገባው ሁሉ ክብርን ስጡ ብሎ ብርሃነ ዓለም ቅዱስ ጳውሎስ የተናገረውን ልናስብ ይገባል። ይህንን የምትሰሙ ምእመናን ሁሉ መስቀልን እንዴት የት ማክበር እንዳለብን፣ በምን ሁኔታ መጠቀም እንዳለብን መረዳትና መጠቀምም አለብን ለማለት ነው። እንግዲህ በአባቶቻችን እጅ ከተያዘው መስቀል አንስቶ በአንገታችን ላይ የምናስረው እንዲሁ በሰሜኑ የሀገራችን ክፍል በአብዛኛው ቦታ ላይ በአንገታቸው ላይ ይነቀሱታል መስቀልን፣ በእጃቸው ላይ ይነቀሱታል መስቀልን። ይሄ በመስቀል ላይ የተከፈለውን ዋጋ ለማስታወስ ሰውነታቸውን ሁሉ ለእግዚአብሔር ክብር አሳልፈው ሰጥተው መስቀል በእጆቻቸው ላይ ሳይቀር ይነቀሱታል፣ አንገታቸው ላይ ይነቀሱታል፣ ይጠበቁበታል። በእውነት መስቀልን አይቶ ጠላት መቆም አይችልም። ይሁንና ግን ባልተገባ ቦታ መስቀልን ከመዋል አእምሯችንን መለስ አድርገን አስተውለን መስቀልን እንዴት ማክበር እንዳለብን ልንረዳ ያስፈልጋል። እንግዲህ ክፉ ጊዜ ላይ እየደረስን ያለ ይመስላል። አንዳንድ የመስቀል ጠላቶች ደግሞ አሁን አሁን በጫማ ላይ መስቀልን እየቀረጹ ሰዎች በእግራቸው እንዲረግጡት ለማድረግ ሙከራ ያደርጋሉ። በእውነት ይህ ልቦና ይስጥልን ነው የምንለው። ጠላት ነው መስቀልን የሚጠላ። ጠላት ስንል ዲያብሎስ ማለት ነው። ለምን? በመስቀል ስለተቀጠቀጠ ማለት ነው። እና የመስቀል ጠላት የሆኑ ብዙ ሰዎች ይነሳሉ ብሎ ብርሃነ ዓለም ቅዱስ ጳውሎስ እንደተናገረው የመስቀል ጠላቶች በዘመናችን ለመስቀል የማይስማማ ነገር እያደረጉ እያየን ነው። እንግዲህ ለእነርሱም ልቦና ይስጥልን። እኛ ክርስቲያኖች ግን መስቀልን በአግባቡ በተገቢ ሁኔታ አክብረን ልንጠቀምበት ይገባል ለማለት ነው። እግዚአብሔር ይስጥልኝ።
አሚን። ቀሲስ ቃልዎትን ያሰማልን፣ በእድሜ በጤና ይጠብቅልን።
አሜን።
እንግዲህ ምዕመናን ብዙ ነገርን እንዳወቅንበት ተስፋ አደርጋለሁኝ። እንግዲህ በዓሉንም የበረከት የሰላም የጤና ያድርግልን።
አሜን። እንግዲህ የተወደዳችሁ አድማጮቻችን ለዛሬ በዓለ መስቀልን ምክንያት በማድረግ በአዲስ አበባ ሀገረ ስብከት በደብረ ዕንቁ ቅድስት ልደታ ለማርያም ቤተ ክርስቲያን የመሰረተ ሕይወት ሰንበት ትምህርት ቤት ጋራ በመተባበር ያዘጋጀንላችሁ የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ፣ ዝግጅቶቻችንን ስላደመጣችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲታ አምላክ አማላጅነት፣ የቅዱሳን የአባቶቻችን ጸሎታቸው፣ በረከት ረድኤታቸው፣ ጥርጥር የሌለባት ንጽሕት ቅድስት ተዋሕዶ ሃይማኖታቸው በእኛ ላይ ጸንታ ትኑር። ወስብሐት ለእግዚአብሔር።
ቃሎትን ያሰማልን።
አሜን።